ነብዩ ሰለላሁ ባልተቤቶች በአጠቃላይ ስንት ነበሩ? 11። ሲሞቱ ነብዩ ሰለላሁ ዐለይሂ ወሰለም ስንት ትተዋል? 9 ነበር። ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያገቡት ኸዲጃን፣ ከኸዲጃ በኋላ ያገቡት ነብዩ ሰለላሁ ዐለይሂ ወሰለም ማንን ነው? ሰውዳን። ከዚያ በኋላ አይሻ። መጨረሻ ያገቡት ነብዩ ሰለላሁ ዐለይሂ ወሰለም ከማ መጨረሻ ያገቡት ዩሱፍ መይሙና። አማ አንተ የፈለከው መጨረሻ ከነብዩ ሰለላሁ ዐለይሂ ባልተቤቶች መጨረሻ የሞተችው ኡሙ ሰለማ 62ኛው ሂጅሪ ላይ። ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ቀድማ የሞተችው ማነች? ከሌሎች ዘይነብ ቢንት ጃህሽ። ና ነብዩ ሰለላሁ ዐለይሂ ወሰለም ለሁሉም ያካፍሉ ነበር ቀናቸው። ማን ሲቀር? ሰውደ ቢንት ዘምዓ። ምክንያቱም ቀኗን አው ሌሊቷን ለአይሻ ሰጥታ ነበር። ለአይሻ ሰጥታ ነበር። አንድ ሰው ቀን ሲባል አንድ ቀን ካለ ሌሊቱ ብቻ ነው የሚቆጠረው፣ ቀኑ ይቆጠርበታል? ቀኑም ማታውም ነው የሚቆጠረው። ሌሊቱ ብቻ አይደለም የሚታሰበው። የአንዷ ከተባለ ቀኑም ሌሊቱም የሷ ነው። የሁለተኛው ቀኑም ሌሊቱም የሷ ነው። ናም ለዛ ነው ለይለተሃ ሌሊቷን ሰጥታ ነበር፣ ቀኗን ሰጥታ ነበር። ሁለቱ ያካትታል። ለይል የሚለው ለቀንና ሌሊት ይካተታል። እንዲሁም የውም ከተባለ ሁለቱንም ያካትታል። ጨረስን ለማለት ነው። ሌላ መስአላ አለ። እሱም ከዚህ ጋር የተነሳ ከዚህ ጋር የተያያዘ የሚነሱ ሹብሃዎች አሉ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ማግባት በተያያዘ አንድ ብዙ ማግባታቸው ነብዩ ሰለላሁ ዐለይሂ ወሰለም 10 11 አገቡ። ይህ ብዛት ምን ያሳያል? መጥፎ ነገር ነበረባቸው፣ ዝንባሌ ነበረባቸው፣ ወደ ሻህዋ ወደዛ ነገር ለየት ያለ ዝንባሌ ነበረባቸው። ሌላው ከአይሻን ከማግባታቸው በተነሳ ነብዩ ሰለላሁ ዐለይሂ ወሰለም አይሻን ሲያገቡ ትንሽ ነበረች በዛ እድሜ ይህ ምናምን ብለው የሚያወሩትን ወሬ ታውቃላችሁ። ለእነዚህ ሹብሃዎች የሚሰጠው መልስ ነው። አሁን ሼክ ብዙ የሆነ አጥጋቢ መልሶች አሉ። ኢብን አልቀይም ሰጥቷቸዋል መልስ። አስላ በመሰረቱ ሻህዋ ዝንባሌ ቢሆን ነብዩ ሰለላሁ ዐለይሂ ወሰለም የተሻሉ የሆኑ ቢክሮችን ከአረቦች መርጠው ከሁሉም ጎሳ ሊያገቡ ምን ከለከላቸው? የሚከለከላቸው ነገር ነበር? ወላሂ ሰሃቦች ተሽቀዳድመው ይድሯቸው ነበር። አይደለም ሰሃቦች ሙሽሪኮች ናቸው። ምን ያሏቸው መካ ላይ ያሉ ለነብዩ ሰለላሁ ዐለይሂ ወሰለም انظر قال أجمل النساء وأحسنها نزوجكها ከፈለክ መርጠህ ከአረብ ጎሳዎች ከቁረይሾች ያላቸው ቦታ ታውቃላችሁ፣ የፈለካትን ምረጥ እንዳረህ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። والله ما أنا بقادر على أن أترك هذا الأمر على أن تأتوا لي منها شعلة አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከፀሐይ ብጣሽ ቆርጣችሁ በጥሳችሁ ማምጣት እንደማትችሉት ሁላ እኔም ከዛ የበለጠ ይከብደኛል ይሄን ጉዳይ መተው ዲን الاسلام ነው አሏቸው። ጉዳዩ ዲን ነበር። አላ ኩልን ይህ ባጥል የሆነ ትችት ነው። ሙሽሪኮች አህለ አዘናቢቃ ሙስተሽሪቆች አሁን እነዛ የዲን ጠላቶች ሙፈክር አስተንታኞች የሚሉት ራሳቸውን አጉል አዋቂ አድርገው የሚስሉት እነዛ ጃሂሎች ናቸው። ሐቂቃ أحدهم لا يدري ما كوعه من بوعه እንዲህ ብለው ሲናገሩ አንዳንዶች ربما ባለቤቱ ከማን ጋር እንደምትውል አያውቅም። እዛ ያለው ይሄን ብሎ ነብዩ ሰለላሁ ዐለይሂ ወሰለም የሚተቸው ማለት ነው። ይህ ትችት ባዶ የሆነ ትችት ነው፣ ከሐቅ የራቀ ነው። ናም ሌላ ካያችሁ እነሱ ጋር ከፈሳድ ተፈላሰፉ የፈሳድ አይነት ታገኛለህ። እነሱ ማለት ምን አይነት ፈሳድ ትፈልጋለህ? ሰው ከእንስሳ ይተኛል፣ ይሄ ፈሳድ አለ እነሱ ጋር። ሰው ከጾታው ይተኛል፣ ወንድ ከወንድ ሴት ከሴት ፈሳድ አለ። ምግብ ቤት ይገቡና ካፌ ገብቶ እሱና ባለቤቱ ቁጭ ይላሉ። እሷም ለራሷ ታዛለች፣ እሱም ለራሷ ያዛል። ከዚያ በኋላ ለራሱ ያዛል። ከዚያ በኋላ ጓደኛው ስትመጣ ዛሬ አፉ በይኝ ካንቺ ጋር ሳይሆን ከጓደኛዬ ሄጄ ማድረው ብሏት ሂድ ብቻ ብዙ እንዳትቆይ ብላት ትሸኘዋለች። የእሷም ጓደኛ ሲመጣ እኔ ዛሬ ከሱ ጋር ነው፣ አንተ ዛሬ ባሌ ለብቻ ታድራለህ፣ እኔ ከሱ ጋር ነኝ ብላ ትሄዳለች። አድራ ትመጣለች። ሰላም፣ ምንም ነገር ሁርያ ነፃነት፣ ያኔ እንስላኽ ሁርያ ማለት ቆዳህን ከስጋህ መለየት ማለት እኮ ነው የነሱ ማለት። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ጣና ያደርጋሉ። አላህ Subhanahu Wa Ta'ala ይስማ ያደርጋቸው ኸይሩኩም ኸይሩኩም ለአህሊሂ ወአና ኸይሩኩም ለአህሊ። እነዚህ የሚጦራቸው ያልነበሩ ባሎቻቸው የሞቱ ወሀከዛ አላህ Subhanahu Wa Ta'ala ለሰጣቸው ህክማ ባርነት ውስጥ የነበሩ እያወጡ ነብዩ ሰለላሁ ዐለይሂ ወሰለም ያገቧቸውን ይሄ ሸህዋ ነው፣ ዝንባሌ ነው፣ እንዲህ ማድረግ ነው፣ አውሬነት ነው ምናምን ብለው ማለት ያ ከጀህልናቸው ሙሉነት ነው። ናም ቃላ ኢነ ተዓዱደ ዘውጃት الرسول صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች መብዛታቸው ቁጥራቸው ተዓዱድ ማድረጋቸው ነብዩ ሰለላሁ ዐለይሂ ወሰለም አብዝተው ማግባታቸው ዳዓ ገፋፋል بعض الحاقدين ከፊል እስልምና ላይ ጥላቻ የውስጥ ጥላቻ ያለባቸው ሕቅድ ምቀኝነትና ጥላቻ ያለባቸው አለ እስላም እስልምና ላይ አየተሂም ረሱላህ ሰለላሁ ዐለይሂ ወሰለም ወደ መወርወር መጠርጠር።
بوجود ይገኝባቸዋል ብሎ ጠረጠረ። ነብዩ ሰለላሁ ዐለይሂ ወሰለም አለ رغبات ፍላጎታ جنسية አይ ከሸህዋ ጋር የተያያዘ ከዝንባሌ ጋር የተያያዘ ወደ ሴት መዘንበል አለባቸው ነብዩ ሰለላሁ ዐለይሂ ወሰለም አለ። جامحة جامحة ማለት አይ ድንበር ያለፈ ዝንባሌ ነበረባቸው ነብዩ ሰለላሁ ወደ ሴት ብሎ ነብዩ ሰለላሁ ዐለይሂ ወሰለም በመጥፎ ጠረጠረ። كانت وراء ذلك የነበረች ከዛ በስተጀርባ تعدد ያንን ብዙ ያገቡበት ሰበብ ከዛ ጉዳይ በስተጀርባው ምንድነው ያለው ከተባለ ብዙ የሆነ ዝንባሌ ስለነበራቸው ብዙ የሆነ ፍላጎት ስለነበራቸው ራሳቸውን የማርካት እንደዛ አይነት ለዛ ነው ይሄን ሁላ ያገቡት ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጣን ያደርጋሉ። እነማን ናቸው? ሙስተሽሪቁን የሚባሉት አው ምዕራባውያን አው የነሱ አስተንታኞች አው አንዳንዶች ወላ ብዙዎቹ ይህ ነብዩ ሰለላሁ ዐለይሂ የነበሩበት መንሀጅ ሐቅ እንደሆነ ካፊሮች ቢሆኑም ይመሰክራል። በል ይመጣል ኢንሻአላህ መጨረሻ ላይ ንግግራቸው ይገርማል። ሸሃደተ المعاصرين በአሁን ጊዜ ያሉት ከእስልምና ውጭ ያሉት እነዛ አስተንታኞች የሚባሉት በሐቅ የመሰከሩት وشهد شاهد من بني إسرائيل على مثله فآمن واستكبرتم በሐቅ የመሰከሩት ሙሐመድ ብሎ ማለት ዝም ብሎ የሚተች ሰው አይደለም። ከኛ ጅህልና አለማወቅ ወደ ኋላ ያስቀረን እኛን አውሮፓውያን ባለማወቅ ዝም ብሎ በተባለው ወሬ ብቻ አንድ ነገር ሳናጣራ መናገር ነው። ከእንደዚህ አይነቱ ቅጥፈት አንዱ ሙሐመድ እንደዚህ አይነት ሰው ነው ብሎ ማለት ነው። በል ሙሐመድ ብሎ ማለት ከጌታ ዘንድ የተባረከና ጌታ እንዲህ ያደረገበት ሰው እንጂ ሌላ አይደለም ብለው ይላሉ በራሳቸው ምላስ አገላለጽ። ግን ሼክ ልእስላም የሚለው አንድ አባባል አለ። أفسد الدنيا أنصاف الناس፣ ዱንያን ያበላሹት ግማሽ ሰዎች ናቸው። ያኒ ግማሽ ሰው ነው ዱንያ የሚያበላሽ። ለምሳሌ ቋንቋ ላይ ግማሽ ቋንቋ የሚያውቀው ሰው ያስቸግራል። ልትናገር ራሱ ፋታ አይሰጥህም። ሰብረሃል፣ አቃና፣ አስተካክል፣ ውጣ፣ ግባ፣ ገና ነው። وهكذا نصف الطبيب አለ። نصف الطب ግማሽ ሐኪም ግማሽ ዶክተር አለ፣ ግማሽ ነው ገና ገና ይዝና ልክ ያ ሰው حبة سوداء የሚለውን حية سوداء ብሎ ሰው በእባብ እንዳከመው እንደዛ ገልብጦ ያክምሃል። قال يفسد الأبدان ግማሽ ጠቢብ ግማሽ ዶክተር ያ ሰውነትን ያበላሻል፣ አካል ያበላሻል። نصف المتكلم የሚባሉት እነሱ ላይ ነው የሚንጸባረቀው። እነዚህ አስተንታኞች የሚባሉት ግማሽ ደረጃ የደረሱ አሉ። ምክንያቱም ሙተከሊሞች እነዛ ተፈላሳፊ የነበሩት ፈላስፎች ትልልቆች የሚታወቁት ራዚ፣ ገዛሊ፣ ኢማም አልሐረመይን የተባሉት እነዛ ትልልቆቹ መጨረሻ እድሜያቸው ላይ ተጸጽተው ኪታብ ጽፈዋል። የተጸጸትንበት እድሜያችንን በባዶ ያቃጠል ነው የነበርንበት በአጠቃላይ ጥፋት ነው። እስልምናና የእስልምና ዑለማዎች የከለከሉንን እምቢ ብለን እዛ ውስጥ ገብተን ጥፋት ለኛ ብሎ ራሳቸው ያሳለፉት ህይወት በባዶ እንደሆነ መስክረው ነው የሞቱት። ግን ግማሾቹ ያስቸግሯል መንገድ ላይ አንተ وهكذا نصف الفقيه አለ ግማሽ ፍቅህ ያለው ሰው ያስቸግራል እኮ መሰላውን በትክክል አያውቀውም። በአንድ ጨረፍ ሰምቷል። ሐራም ነው ሐራም ነው ተብሏል። ሐራም ነው አይቻልም፣ ሐራም ነው እኔ የሰማሁት ሐራም ነው ሰላም። ግን መሰላውን ባሕስ አድርጎ ቢያጠና መቼ ሐራም እንደሚሆን መቼ ሐላል እንደሚሆን ቢደርስ ይህ ሰው አያስቸግርህም ሐቂቃውን። አሁን እነዚህም እንዲህ ብለው እንደዚህ አይነት ሹብሃ በማሰራጨት ምናምን ለማወናበድ የሚፈልጉት አንድ ግማሽ ናቸው፣ አልደረሱም። ሁለተኛው ሙሉ ሆኖ አውቀው ተገንዝበው ራሱ ግን ስላወቁ ዝም ብሎ እስልምናን ለማጠልሸት ብቻ ያለ ያሌለውን መፈለግ መለጣጠፍ ይፈልጋሉ። نعم. طيب إن تعدد زوجات الرسول صلى الله عليه وسلم دعا بعض الحاقدين على الإسلام أن يتهم الرسول صلى الله عليه وسلم بوجود رغبات جنسية جامحة. من ማለት ነው? ማግባታቸው ምን አይነት እንዲሉ አረጋቸው። እነዚህ አንዳንድ ሰዎች በዚህ አሳበው አሉ ወይ ይሄ አይደለም ያረጋቸው። ነብዩ ሰለላሁ ዐለይሂ ወሰለም ስላገቡ አይደለም እኮ የተናገሩት። እነሱ መጀመሪያ የዲን ጠላቶች ስለሆኑ ነው የተናገሩት። ግን አንድ ሰው ጥላቻ ሲኖርበት ሹብሃ ነው የሚፈልገው። ለዛ ሹብሃ መንጠልጠያ ያደረጉት ነብዩ ሰለላሁ ዐለይሂ ብዙ ማግባታቸው ለየት ያለ ዝንባሌ ያለባቸው ብሎ ጣዕን ማድረግ ነው ነብዩ ሰለላሁ ዐለይሂ ወሰለም የፈለገው። رغبات جنسية جامحة كانت وراء ذلك التعدد. طيب وذلك القول አለ ይህ አባባል وهذا القول خيال አለ። خيال ማለት ቅዠት ነው እንደማለት ነው። ሐቂቃ የሌለው የሚዳሰስ ያሌለው ዝም ብሎ ቅዠት ነው። زائف زائف forged أو ሐቂቃ መሰረት ያሌለው ነገር زيف ነው ይባላል። كذب لا أصل له። ليس له منطق يساعده አለ። ليس له የለውም ለዚህ منطق ማለት አይ መሰረት ለማለት ነው። يساعده የሚያግዘው የሆነ መሰረት የለውም። መንጢቁ ከዚህ ነው አይ መሰረቱ መነሻው መንጠቅ የለውም። يساعده የሚያግዘው ولا دليل يعضده የሚያጠናክረውም ደሊል የለውም። ይህ ባጥል የሆነ ቀውል ነው። وهو متناقض ይህ ደግሞ ራሱ ይጋጫል። ይህ አባባል من وجوه በብዙ መልኩ ትልቁ ሰበብ ለዚህ ረድ ማድረግ ከፈለክ ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያገቧት ማንን ነው? ኸዲጃ። ኸዲጃን ያገቧት ከስንት ባል በኋላ ነው? طيب ከስንት ባል በኋላ? ከሁለት ባል በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም ያገቧት። ይህ ሁላ ምንድን ነው የሚያሳየው? ይህ ሁላ ነብዩ ሰለላሁ ዐለይሂ ወሰለም ረግባ ያለው ፍላጎት ያለው ሰው እንደዚህ አይነት ሴት አይደለም ፈልጎ የሚያገባው። ግን ነብዩ ሰለላሁ ዐለይሂ ወሰለም እነዚህ መስኪን የነበሩትን መርዳት መቆም ነው። ኸይር የሆነው መስላሁ ለዱንያም ለአኺራም ያንን እያዩ ነበር የሚያዩት። ደግሞ ሌላው ባጥል መሆኑ የሚያሳየው እሱ ይጠቅሰዋል ከአምስት በላይ፣ ግን እኛ ሐሳቡን ለመገንዘብ ያህል ነብዩ ሰለላሁ ዐለይሂ ወሰለም ቢክር ስንት ነው ያገቡት? ቢክር ያገቡት ስንት ነው? አንድ አይሻን ብቻ ነው ያገቡት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ውጭ ያሉት በአጠቃላይ አግብተው የፈቱ አው ባሎቻቸው የሞተባቸው እንደዛ ነበር። ይህ ሁላ በአጠቃላይ የሚያሳየው ነብዩ ሰለላሁ ዐለይሂ ወሰለም በረህማቸው በእዝነታቸው ይዘው አላህ በፈቀደላቸው መልኩ አግብተው ለዛ ለዳዕዋ ሂክማ የያዙት እንጂ እንደሚባለው ከዝንባሌ አይደለም። አልአወል አንደኛው አለ። አሁን ምን ማለት ነው? ይህ ንግግር አንድ ደሊል የለው፣ የሚያጠናክረው አስል የለው መሰረት በል በራሱ ቅዠት ብዥታ ነው። እርስ በርሱም ይጋጫል። ይሄ አባባል ራሱ እንደሚጋጭ ከፈለክ ተመልከተ። ይሄን አንደኛው በምን መልኩ ይጋጫል ካልክ إن حب الرجل አለ። إن حب الرجل አንድ ወንድ መውደዱ للمرأة ሴትን ወንድ ሴትን የሚወድ መሆኑ أمر فطري የሰው ልጆች የተፈጠሩበት ነገር ነው። ወንድ በጠቢዓው ወደ ሴት ይዘነበላል፣ ሴት ወደ ወንድ እንደምትዘነበለው ይህ ሰዎች ልጆች የተፈጠሩበት ነገር ነው። ጃምህ ድንበር ያለፈ እንደዚህ አይነት ነው ብለህ የምትለው ነገር ነው አሁን ደሊል የሚያስፈልገው እንጂ ሰው በተፈጥሮ ይወዳል። حبب إلي من دنياكم الطيب والنساء ይሄ ያለ ነገር ነው። ግን ድንበር ያለፈ ነበረ፣ ይህ ነበር ረግባቸው፣ ዝንባሌያቸው፣ ፍላጎታቸው ብለህ ስትል ግን ይህ ነው ድንበር ማለት ነው። قال إن حب الرجل للمرأة أمر فطري ورسول الله صلى الله عليه وسلم ማለት رجل إنسان رجل ወንድ ናቸው፣ إنسان ከሰው ልጅ የሆኑ አንድ ሰው ናቸው። لم يخرج عن بشريته ከሰው ልጅነት የወጡ አልነበሩ። ለምን አገቡ ለምን ረግባ ኖራቸው በመሰረቱ አይባልም። وليس الكثرة في نساء النبي صلى الله عليه وسلم መብዛቱ በነብዩ صلى الله عليه وسلم ሴቶች አይደለም፣ معدودة የሚቆጠር አይደለም፣ بشيء በምንም የሚቆጠር አይደለም፣ አይ ቦታ የሚሰጠው አይደለም። አገቡ አይባሉም ነብዩ صلى الله عليه وسلم ከብዛት አንጻር በጊዜው ከነበረው ሐል። ዛሬ እኛን ዘመን ሰው አንድ አራት ሆናብኛለች በሚለው ዘመን አትየው። ግን በነብዩ صلى الله عليه وسلم ጊዜ ያ 10 11 ማለት ትንሽ ነው። ሙሉኮች በጊዜው የነበሩት ያ ወደ እስልምና ሲገባ 14 ሚስቶች አሉኝ ብሎ ሲላቸው ለነብዩ صلى الله عليه وسلم አራቱን ያዝ አሉት። ሌላኛው 10 አለኝ ብሎ ሲሉ አራቱን ያዝ ሌሎች ይፈታሉ። ጃሂልያ ላይ 10 14 20 እንደዛ ያገቡ ነበር። በል ከዛ በፊት የነበሩት ሩአሳ አንድ ሀገር መሪ ሲሆን 100 ሚስት ይኖረዋል። አንዳንዴ ከዛ የበለጠ ጃሪያ ይኖረዋል። አንዳንዶች ተርጀማ ላይ ፈض አልፈ امرأة ይላሉ። 1000 ብክር ተገናኝቷል ይላሉ ተርጀማው ላይ። طيب ከዛ አንፃር ምንድነው የት አለ ቁጥሩ? አስለን ይሄ የለም። ነብዩላህ ዳውድ عليه الصلاة والسلام 300 ሴቶች ነበሩ ተብሏል ተርጀማው ላይ። ነብዩላህ ሱለይማን عليه الصلاة والسلام ቡኻሪና ሙስሊም በዘገበው قال لأطوفن الليلة على 100 امرأة አለ። በዛሬው ሌሊት 100 ሴቶች ላይ ባልተቤቶች ጠዋፍ አደርጋለሁ አለ። 100 ብቻ ነው የሚለውን አያስይዝም ሐዲስ የነበሩት። ይህ የሚያሳየው ያ ከዛ አንፃር ይህ ቁጥር አይደለም አስለን በመሰረቱ። እነዚህ ሙስተሽሪቆች በመጡበት ጊዜ ያው እነሱ ታውቃለህ የሚጋቡት አምስት ልጅ ከወለዱ በኋላ ነው። አንዳንዴ አምስት ልጅ አለ። ከዛ ሰርግ ብለው ሊጋቡ ነው እከሌና እከሌ ይባላል። አምስት ልጆች ሻማ ያበራሉ መሃላቸው። ምንድነው ሲባል አይ እነዚህ ልጆቻቸው ናቸው ግን ይጋባሉ አሁን ይባላል። ያኒ በዚህ አስር ያዩና ሁለት ማግባት ራሱ ብዙ ነው በእነሱ ቤት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት እንዲህ ያረጉ እንዲህ ብለው በራሳቸው አቅል ይመዝናሉ። ናም طيب قال إن حب الرجل المأمور فطري فرسول الله رجل إنسان لم يخرج عن بشريته ከሰው ልጅነት አልወጡም ነብዩ ሰለላሁ وليست الكثرة في نساء النبي صلى الله عليه وسلم معدودة بشيء ነብዩ ሰለላሁ ዐለይሂ ወሰለም ሴቶች በቁጥራቸው መብዛታቸው የሚቆጠር ቁጥር የሚሰጠው አይደለም ብዙ የሚባለው ኢዛ ቁሪነት ማለት ካነጻጸርከው ማለት ነው። ካነጻጸርከው ቢማ ካነ በነበረው عند ملوك الارض ምድር ላይ ንጉሳን የነበሩት የምድር ግዛቶች ላይ ያኔ የነበሩት የውመኢዘን ያኔ የምድር ገዢዎች የነበሩት ንጉሳን ዘንድ የነበረውን ብታይና እንደ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ዘንድ ቦታ አለው ተብሎ የሚታሰብ አሚር ሲሆን አው መሊክ ሲሆን የነበራቸውን ስታነጻጽር ነብዩ ሰለላሁ ዐለይሂ ወሰለም የላቸውም ነው የምትለው። ናም طيب قال بل عند بعض الانبياء ملوك الارض ተውና ምድር ላይ የነበሩ ንጉሳን የሚባሉት ንጉሶች እነዛ ሄራቅል፣ ፋርስ እነሱን ተዋቸውና بل عند بعض الأنبياء صلوات الله عليهم بل ከፊል ነቢያቶች ላይ ወደ ከፊል ነቢያቶች ስታይ በጣም ብዙ ነበራቸው ከዚህ የበለጠ። ከሱለይማን ኢብን ዳውድ፣ ሱለይማን ኢብን ዳውድ فإنه طاف في ليلة واحدة አንድ ሌሊት ላይ ጣዋፍ አድርጓል። على 100 زوجة 100 ከባልተቤቶቹ ላይ 100 ላይ ጠዋፍ አድርጓል። አይ መቶዎችን ተገናኝቷል። አላህ ከሰጣቸው ቁዋ ነው፣ ነቢያቶች ከሰጣቸው ቁዋ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶቻቸው ላይ ዘጠኙ ላይ በአንድ ትጥበት ጠዋፍ ያደርጉ ነበር። فقال وكان يطيقه قال كنا نحدث أنه أعطي قوة 30 قوة 30 ከዛ አንጻር የለም። ከዛ አንጻር ይህ ትልቅ የሚባል ቁጥር አይደለም። በጊዜው ከነበረ አንጻር አንደኛው መልስ ነው። በጊዜው እያያችሁ እያወቃችሁ ነቢዩላህ ሱለይማን እንዲህ እንደነበረው ነቢዩላህ ዳውድ 300 ነበረው ተብሏል። ከዛ ውጭ ያሉት ሌሎች እያያችሁ እንዴት ነብዩ ሰለላሁ ዐለይሂ ወሰለም ብዙ ነው ብላችሁ ትላላችሁ? ይህ አው ብዙ ነው ያገቡት ትላላችሁ። ይህ ራሱ የተጋጨ ነው። አሳኒ ሁለተኛው አክሰሩ ኒሳእ ነብዩ ሰለላሁ ዐለይሂ ወሰለም አብዛኛው የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ያገቧቸው ኩነ ሰይባት ኩነ ነበሩ። ሰይባት አይ ያገቡ ከዛ በፊት አሰይብ የምትባለው አንድ ሴት አግብታ የፈታች አው ከዛ በፊት ያገባች ከሆነች ሰይብ ትባላለች። ሰይብ ያገባች ከሆነች፣ ሙጠለቃ አግብታ ምን የሆነች የተፈታች፣ አርመላህ ከተባለች አርመላህ ምን የሆነች ነው? ባሏ ከሞተ አርመላህ ትባላለች። الساعي على الأرملة والمساكين. نعم. طيب قال أكثر نساء النبي صلى الله عليه وسلم كن ثيبات أو مطلقات አግብተው የፈቱ እንዲህ ነበር። أو ترملن አይ أرملة የሆኑ ማለት የሞተባቸው من أزواجهن ከባልተቤቶቻቸው أرملة የሆኑ ነበሩ። አይ ባልተቤቶቻቸው የሞቱባቸው قبله صلى الله ከነብዩ ሰለላሁ በፊት አብዛኞች ነብዩ ሰለላሁ ከማግባታቸው በፊት አግብተው የፈቱ አው ደግሞ ሰይብ የነበሩ አው ደግሞ ባሎቻቸው የሞቱባቸው ነበሩ። فلو كان رسول الله صلى الله عليه وسلم ቢሆኑ حاشاه الله አላህ ጠብቋቸዋል متهما የሚጠረጠሩ ነገር ቢሆኑ بأمور الجنس በ أمور ጉዳይ ጅንስ ግንኙነት ነው የግንኙነት ጉዳይ ዝንባሌ አለባቸው ተብሎ ቢጠረጠሩ لكان باستطاعته ነበረ የሚችሉ ነገር ነበር أن يتزوج ሊያገቡ ነብዩ ሰለላሁ ዐለይሂ ወሰለም خيرة النساء ከሴቶች በላጭ የሆኑት ሰው በጠቢዓው የሚዘነበልባቸው الأبكار ቢክር የሆኑት ያላገቡትን ማግባት ይችሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። وهو الذي እሳቸው ናቸው ነብዩ ሰለላሁ ዐለይሂ ወሰለም حث የገፋፉት على نكاح الأبكار ብክር የሆኑትን አግቡ ብለው ነው የገፋፉት። አላህም ቁርአን ላይ አስቀድሞታል። عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات قال ثيبات وأبكارا بكر ብሎ አላህ ጠቀሰ። ናም አላስቀደመውም። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ሐዲስ ጃብር ላይ ነብዩ ሰለላሁ ዐለይሂ ወሰለም فهلا تزوجت جارية تلاعبها وتلاعبك ምንድነው ያገባኸው ሰይብ ነው ቢክር ነው ሲሉት ሰይብ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። قال أين أنت من البكر ولعابها ከቢክር የት ነው ያለው ለምን አላገባህም ማለት ነው። ሰለላሁ ይህ የሚያሳየው ሐስ መገፋፈት ነብዩ ሰለላሁ ዐለይሂ ወሰለም መውደዳቸውን ገፋፍተዋል፣ ወደዋል ቢክርን ማግባት። ያም ከመሆኑ ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም ለነበረው መስለሃ ለሂክማ አላህ ላሳያቸው የሚያገቡት እነዛ አይነት ሴቶች ነበር። ይህ ዝንባሌ ያልነበራቸውም በል ለሂክማ ትልቅ የሆነ ጥበብ ነበር የሚያገቡት። وهو الذي حث على نكاح الأبكار ورغب في ذلك የገፋፉት ነብዩ ሰለላሁ ዐለይሂ ወሰለም እዛ ላይ بوضوح ግልጽ በሆነ መልኩ ወደ አብካር ገፋፍቷል። ያም ከመሆኑ ጋር እንዲህ ያሉትን አግብቷል። طيب ሲጠየቁት ነብዩ ሰለላሁ ዐለይሂ ወሰለም የወንድማቸውን ልጅ አይ የማዛ ያጎታቸውን ልጅ የሐምዛን ልጅ አግቡ ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ልጅ ነች ገና ብክር ነበረች። ምክንያቱም በሸሪዓ ነው አላህ በፈቀደላቸውና አላህ በሚወደው መልኩ ነበር። لو لم تكن ابنة أخي لما حلت لي النبي صلى الله عليه وسلم. نعم. طيب قال ورغب في ذلك بوضوح. الثالث ሶስተኛው أن رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم قضى አሳልፈዋል ነብዩ صلى الله عليه وسلم አሳልፈዋል ጨርሰዋል ለማለት ነው። شرخ شبابه شرخ ዋናው ነው የወጣትነት ዋናው ክፍል شرخ الشباب ይባላል። أي أول شبابه የወጣትነታቸውን ዋናውን ክፍል ነብዩ ሰለላሁ ዐለይሂ ወሰለም ያሳለፉት مع زوجته ከባልተቤታቸው ጋር ነው። الوفية አሟ የነበረችው ቃል ጠባቂ ክቡር የነበረችው ባልተቤታቸው ኸዲጃ ብንት ኹወይሊድ ረዲየላሁ ዐንሃ التي ያቺ የነበረችው كانت የነበረችው تكبره بسنة تكبره سنا በእድሜ ትበልጣቸው ከነበረችው ኸዲጃ ጋር ነው ወጣትነታቸውን ያሳለፉት። የወጣትነታቸውን ዋና አለ በል ወጣትነታቸው ማለት ይቻላል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሰውዳን ያገቡት መች ነው? ሰውዳን ያገቡት መች ነው? ወደ መዲና ከመሰደዳቸው በፊት በስንት ዓመት ነው? በ3 ዓመት።
ነብዩ ሰለላሁ ወደ መዲና ሲሰደዱ እድሜያቸው ስንት ነበር? 53 ነበር። 53 ማለት ከወጣትነት እድሜ ውጭ ነው። ከወጣትነት እድሜ ውጭ ነው። ምክንያቱም የወጣትነት እድሜ ከ30 ከ15 ጀምሮ በራጅሁ ከ15 ጀምሮ እስከ 40 ያለው ነው ወጣትነት። ከዛ በኋላ ኩሁል ይባላል፣ ብስለት ሰው ጠና የሚልበት ነው 40 ዓመት። ለዛ ነው ነቢያቶች በብዛት የተላኩት 40 ዓመት ሲሆናቸው ነው። አብዛኛው አንዳንዶች ሁሉም ብለዋል። ነብዩ ሰለላሁ 40 ዓመት ሌሎች ያ አንድ ሰው 40 ዓመት ሲሆን ሙሉ ሰውነቱ የሚሟላበት አቅሉ የሚሟላበት ነው። ናም ሰውነቱ በከፊል መልኩ ከወጣትነቱ ጊዜ እየደከመ ይመጣል። አቅሉ ግን እየተሟላ ይሄድበት። ልክ 40 ከ40 እስከ 60 ያለው ኩሁል ይባላል። ከ60 በኋላ ሸይኹኻ እርጅና ይመጣል። ከዛ በኋላ ከዛ የበለጠ ወደ 80 አካባቢ ነው ሐራም የሚመጣው። አንዳንዴ ቀደም ብሎ ምላሴም ደካማ ከሆነ ከባጃጅ ወደ መኪና የሚንቀሳቀስ እንጂ የራሱ እንቅስቃሴ ከሌለው የእግር በእግር የሚጓዘው የሚንቀሳቀሰው የለም፣ ደካማ ይሆናል። ሩበማ በጊዜ እጅ ይሰጣል። ና ያ ሰው ሩበማ 80 አካባቢ ያለው ከዛ በኋላ ሐራም ይባላል። ሐራም እርጅና፣ በሽታ ከእርጅና የመጨረሻ ሩበማ መደባለቅ፣ አንዳንዴ የሚያውቀውን ነገር መርሳት፣ እንደገና ወደ ህፃንነት መመለስ ማለት በአቅል። አላህ الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة። አላህ ደካማ አድርጎ ህፃን ያለ ደካማ ነው አስተሳሰቡም አካሉ። ከዚያ በኋላ ቁዋ ይሆናል፣ ሸባብ ይሆናል። ከ15 እስከ 50 ያለው ላባስ ሸባብነት ወጣትነት እዛ ቦታ ላይ። ከዚያ በኋላ አላህ Subhanahu Wa Ta'ala ምን አለ? ضعفا وشيبا። ከዛ ሙሉነት በኋላ እየደከመ እየደከመ ይሆናል። በል ሼክ ያህያ ሐፊዘሁላህ ብዙ ጊዜ የሚደጋግመው ንግግር አለ። ወላሂ ያ እኽዋን ይላል፣ እየደከመን ነው ይል ነበር። 55 ዓመቱ ነው ሼክ አሁን እየደከምን ነው። ትላንት የምንሰራውን ስራ ዛሬ መስራት አንችልም ይላል። ዛሬ የምንሰራውን ነገ መስራት አንችልም አለ። አንድ ቀን ስናድር ከራሳችን እናውቃለን እየደከመን ነው፣ እጅ እየሰጠህ ነው የምትሄደው። ያ የሚያሳየው ሰው እድሜውን መጠቀም እንዳለበት፣ ሸባቡን በኸይር ነገር፣ በዕልም፣ በዒባዳ፣ በኸይር ነገር እንዴት እንደደከምክ አታውቅም። እጅ መስጠት ለይተ الشباب يعود يوما فأخبره بما فعل المشيب ትላለህ። ወጣትነት ቢመጣ እርጅና ያደረገብኝን ሁላ ነግረው ነበርኩኝ ብለህ መመኘት አያስፈልግም። فالشاهد ነብዩ ሰለላሁ ዐለይሂ ወሰለም እስከ 50 ዓመት እስኪሆናቸው ድረስ ከማን ጋር ነበሩ? ከኸዲጃ አንድ ነው። ሰው ደግሞ ዝንባሌ ቢኖርበት ወደዚህ ነገር ፍላጎት ቢኖርበት የትኛው እድሜው ላይ ነው? ወጣትነቱ ነው። እስከ 40 ባለው ነው። አው እስከ 50። አማ ከ50 በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም ያገቧቸው። ከ53 በኋላ ነው ሁለት ሴት አንድ ቤት ያሳደሩት ነብዩ ሰለላሁ ዐለይሂ ወሰለም፣ አንድ ላይ የሰበሰቡት ነብዩ ሰለላሁ ዐለይሂ ወሰለም። ከ53 በኋላ አዲስ ረግባ መጣቸው ነብዩ ሰለላሁ ዐለይሂ ወሰለም፣ አዲስ ፍላጎት መጣቸው፣ አዲስ ዝንባሌ መጣቸው። ይሄ አባባል ልክ አይደለም። በል ይሄን የሚሉት ምን አይነት አቅላቸው ሰኺፍ እንደሆነ እናውቃለን ይላሉ፣ ግን አቅለብስ ናቸው። ከዚያ በኋላ ግን ነብዩ ሰለላሁ ዐለይሂ ወሰለም ከ53 ዓመት በኋላ መዲና መጥተው እስቲቅራር ካረጉና የራሳቸው ቤትና ዳዕዋ ደውላ የራሳቸው ግዛት ከያዙ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይሄን መስለሃ እያዩ ያገቡ ነበር። ከዛ ጎሳ ከዛ ጎሳ ከዛ ጎሳ የተቸገሩትን የሚጦራቸው የሌለውን አው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሌላ ሂክማ ዕልም የሚያስተላልፉትን ከሳቸው አብዛኛው አንድ ሂክማ ጠቅሷል ኢብኑ አልቀይም። ይሄን ነብዩ ሰለላሁ ዐለይሂ ወሰለም ያበዙበት ሰበብ የእሳቸው ዕልም እንዳይጠፋ ነው። ቤታቸው ውስጥ ያለው ማንም አይደርሰዋል ከባልተቤቶቻቸው ውጭ። ኢብን አባስ ኢብን ዑመር ስለ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ተናገረና ቀብልያ ከዙህር በፊት አራት ከዙህር በኋላ ሁለት ይሰግዱ ነበር። ከኢሻ በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከፈጅር በፊት አላቅም አለ። ምክንያቱም كانت ساعة لا ندخل فيها على رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ቤት ማንገባበት ሰዓት ነው። ቤት ውስጥ አለ ማንም አይገባው ሰዓት አለ። ያኔ ዕልማቸው አይደበቅም፣ ይታወቃል። አይሻ ስንት ነው ያሳለፈችው? ስለ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ከፈለጉ አይሻ ነው የሚጠይቁት። ስለ ውትራቸው ከፈለጉ አይሻ ነው። ስለ ቤታቸው፣ ስለ ኹሉቃቸው፣ ከቤተሰቦቻቸው ጋር ስለነበራቸው ሙዓመላ ወሀከዛ ኡሙ ሰለማ ስንት ነው ያሳለፈችው ያስተላለፈችው? መይሙና ስንት ነው ያስተላለፈችው? ለዛ ሂክማ ነበር ነብዩ ሰለላሁ ዐለይሂ ወሰለም አብዝተው ጨምረው የሚያገቡት። የሚያሳየው አንድ ሰው ሲያገባ መጀመሪያም ይሁን ሁለተኛም ይሁን ሌላም ለሂክማ ነው፣ መስለሃውን እያየ ነው ቤቱን የሚይዝለት፣ ልጆቹን የምታሳድግለት ወሀከዛ ዒልም የምተምራ የምትጠቅምለት፣ ቤተሰቦችን የምታስተምርለት። አው ደግሞ ሂክማ ይኖረዋል። ላዕባ አይደለም፣ ሙከራ አይደለም። አው ደግሞ ሂሳብ ማወራረድ አይደለም። የመጀመሪያዋን ትስተካከያለሽ ካልሆነ ወረቀት ضغط መጫኛ ወረቀት አለን በዛ እንዲህ ነገር ይሄ ላዕባ ነው የሚባለው። ከእንደዚህ ሰለፎች እንዲህ ሲያደርጉ አታገኝም። ያ ነው ሰዎች አሁን ብዙ ጊዜ ያላቸው አመለካከትና ግንዛቤ ስለዚህ ነገር መጥፎ የሆነው። ወንዶች ራሱ አንዳንድ ወንዶች የሚደናበሩት መደናበር خلاص የሆነ ሲገቡም እንዲህ ሲወጡም እንዲህ ነው ይንቀጠቀጣል። خلاص ሸኒ ሁለተኛ አፍወን خلاص ብስሚላህ ሂዱለት። ይሄ ነገር አይደለም። መጀመሪያ መግባት ካለበት ሁኔታውን አይቶ አጥንቶ ሂክማ ዱዓ አድርጎ እስቲኻራ አድርጎ ጉዳዩን ለአላህ ሰጥቶ ጥሩ ንያ ይዞ ሁሉንም መጦር ኃላፊትና መያዝ ማሳደግ ልጆችን አንድ ልጅ አላህ ቢሰጥህ ኒዕማ ነው። ከዚህ ጥሩ ነው። ሂክማ ንያህን አስተካክል። ለዛ ነው አንድ ሰው ሲያገባ አሉ ብዙ ንያ ሳልህ የሚባሉ ንያዎች አሉት። አንደኛው ጥሩ የሚባለው ንያ ሲያገባ አንድ ሰው يقصد به إكثار أمة رسول الله صلى الله عليه وسلم የነብዩ صلى الله عليه وسلم ኡማ ማብዛት መነየት አለበት። ነብዩ صلى الله عليه وسلم ዘዋጅ ላይ ሲገፋፉ ምንድነው ያሉት? የውመል ቂያማ እኔ ከኡማዎችን በእናንተ መብዛት ፈልጋለሁ። قال تزوجوا الودود الولود فإني مكاثر بكم الأمم يوم القيامة አሉ ነብዩ صلى الله عليه وسلم። ምትወልድ የሆነችዋ ወደ ባሏ ተወዳጅ የሆነችዋ ያቺን አግቡ። ምክንያቱም የውመል ቂያማ ስመጣ እኔ ከኡማዎች የበለጠ ህዝብ እንዲኖረኝና በእናንተ መብዛት ፈልጋለሁ። ይሄን ከቀሰድክ ጥሩ ንያ ነው ነብዩ صلى الله عليه وسلم የገፋፉበት። ሁለተኛው ጥሩ ንያ ራሱን መጠበቅ፣ በልቅድሚያ ራሱንም ከሐራም ነገር ለመጠበቅ ብሎ ነው የሚያገባው። ወሀከዛ እሷን ራሱ ዒፋ ማድረግ መጠበቅ፣ ወደ መጥፎ ነገር እንዳትሄድ ማብቃቃት፣ እሷንም መሰተር ያንን ይነይታል። ጥሩ ንያ ነው። قال النبي صلى الله عليه وسلم يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج ومن لم يستطع فعليه بالصوم فإن له وجاء አይን ይሰብራል። وهكذا ጥሩ ነው አሉ ነብዩ صلى الله عليه وسلم። በዚህ ገፋፉ ነብዩ። ለዛ ሂክማ ዒፋ ይኖራል፣ ትብቃቃለህ፣ ወደ ሐራም አታይም፣ መጥፎ ነገር አትወላውልም። وهكذا እሷን ታዕፊፍ ታረጋለህ፣ መጥፎ ነገር ላይ አትወድቅም፣ ታግዛታለህ፣ ዒልም ላይ ኸይር ላይ ታግዛለች፣ ታግዛለህ። وهكذا በኸይር አላህ Subhanahu Wa Ta'ala ልጆች ይሰጧቸዋል፣ በኸይር ተርቢያ ታረጋለህ። ብዙ አይነት ሳሊህ የሆነ ንያ አለ። وهكذا ከነዛ ሳሊህ ከሆኑ ንያዎች አንዱ ዒፋ መብቃቃት የተባለው ማብቃቃት የተባለው وهكذا ኸይረኛ የሆነችን ሴት በኸይር ላይ ማገዝ وهكذا ኸይረኛ ሳሊህ የሆኑ ዝርያዎችን ለማግኘት መመኘት ጥሩ ንያ ነው። አላህ ልጅ እንዲሰጥህና ከሞትክ በኋላ እስትግፋር የሚያደርግልህ ዱዓ የሚያደርግልህ وهكذا ሰብር አድርገህ አሳድገህ የውመል ቂያማ ሸፋ አድርጎ አላህ በሱ ሰበብ ጀነት የሚያስገባ وهكذا اللهم اغفر لي أبي ብሎ ዱዓ የሚያደርግልህ ያን ሁላ ንያ እስትሕዳር አድርገህ ነው። ሌሎችም ሳሊህ የሆኑ አላህ የወደዳቸውን አስበህ እንጂ መስአላው ሌላ ንያ ከሆነ አላህ በረካም አያደርግብህም። ካየህ ብዙ ጊዜ ነካክተው የሚተውት አው ገባብተው ማያስጨርሱት አው ደግሞ የሚጠፉት አንዳንድ የሆነ ነገር ውስጥ ይገቡ ላኢላሃ ኢለላህ እንዲህ አልመሰለኝ ብሎ ባህር ብሎ ይጠፋል። እነዛ ሰዎች መጀመሪያ አንድ አላጠኑ፣ ሁለተኛው ደግሞ ንያቸው አልተስተካከለም። የተሰጣቸው ማዕሉማት ራሱ ጀነት ይመስላል። በዛም በዚህም አሉ እሱ መሃል ገብቶ ማሻአላህ ብቻ ይመስላል። ስህተት ነው፣ ልክ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ግን ብዙ ሂክማዎች ነበሩ ሲያገቡ። የተቸገረች ነው ይጦሯታል ነብዩ ሰለላሁ ዐለይሂ ወሰለም። አው ደግሞ ዒልማቸው ይተላለፋል ከነብዩ ሰለላሁ ዐለይሂ ወሰለም በኸይር ያግዟታል። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ዱንያ ላይ የነበሩ የአኺራ ባልተቤቶቻቸው ናቸው። ለብዙ ሴቶች ማገዝ ማለት እኮ ነው። የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ይሆናሉ አኺራ ላይ በኸይር ነገር ላይ መተባበር። ንያው እንዲህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁረይራ ሙስሊም ላይ قال رحم الله امرأ بل حديث جابر وصحيح مسند يتأكد منه أظن حديث أبي هريرة قال رحم الله امرأ قام من الليل فصلى وأيقظ زوجته فإن قامت وإلا نضح في وجهها الماء ورحم الله امرأة قامت من الليل فصلت وأيقظت زوجها فإن قام وإلا نضحت في وجهه الماء። አላህ ይዘንለት ያ ሰው ከሌሊት ቆሞ ይሰግዳል፣ ከዛ ባለቤቱን ይቀሰቅሳል። ከቆመች ካልሆነ ውሃ ይረጭባታል። ኸይር ላይ መተባበር የሚለውን ነገር ሲገፋፉ ነው ሰለላሁ። ورحم الله امرأة قامت من الليل فصلت ከሌሊት ቆማ የሰገደች ሴት አላህ ይዘንላት። فأيقظت زوجها ባሏን ትቀሰቅሳለች። فإن قام وإلا نضح في وجهها الماء ከቆመች ካልሆነ ውሃ ይረጭባታል። ፈጅር ላይ ዊትር ላይ ኸይር ነገር ላይ ተርቢያ መተባበር ያን አላህ Subhanahu Wa Ta'ala በረካ የሚያደርግበት ሐያት ዘውጂያ የተባለው ኸይር ነገር ላይ መተባበር። ነብዩ ሰለላሁ ዐለይሂ ወሰለም ይህ ነበረ ሂክማቸው ሲያገቡ። طيب قال أن رسول الله صلى الله عليه وسلم قضى شرخ شبابه مع زوجته الوفية خديجة بنت خويلد التي كانت تكبره سنا በእድሜያቸው በእድሜ ትበልጣቸው የነበረችው። قال ولم يتزوج عليها في حياتها ነብዩ ሰለላሁ ዐለይሂ ወሰለም በሐያቷ አላገቡባት። مع أن التعدد ከመሆኑም ጋር ብዙ ማግባት ከአንድ በላይ ማግባት كان مألوفا የታወቀ የተለመደ ነበር عند قومه ህዝቦቻቸው ዘንድ።
የታወቀ ነገር ነበር። ያም ከመሆኑ ጋር አላገቡባትም ነብዩ ሰለላሁ ዐለይሂ ወሰለም። የተፈለገው ዝም ብሎ ራስን ማርካት ቢሆን ያገቡ ነበር። ያኔ ለምን አላገቡ? ወሙዕዘም ዘውጃቲ ሰለላሁ ዐለይሂ ወሰለም፣ አብዛኛው የነብዩ ሰለላሁ ዐለይሂ ባልተቤቶች ደኸልነ ቤተ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ቤት የገቡት ፊል መዲና ነበዊያ፣ መዲና ነበዊያ ላይ ነው። بعد أن تجاوز الخمسين من عمره صلى الله عليه وسلم፣ 50 ዓመቱን ከተሻገሩ በኋላ ነው የነብዩ ሰለላሁ ዐለይሂ ቤት የረገጡት። فهل استيقظت الرغبة፣ ረግባ ዝንባሌ የምትሉት ነገር ተቀስቅሶ ነው الجنسية ያ ወደ ሴት መዘንበል የተባለው عند رسول الله صلى الله عليه وسلم ዘንድ في المدينة بالذات መዲና ላይ ሲሆኑ ነው የተቀሰቀሰው። ከዛ በፊት አልነበረም። መዲና ላይ መጣ ልትሉ ነው። وفي شيخوخته እድሜያቸው ከገፋ በኋላ شيخوخة ብሎ ገለጸው ከ50 በላይ ያለውን የእድሜ ክልል ወይላ كهول ነው የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም شيخوخة ውስጥ ሳይገቡ ነው የሞቱት። شيخوخة ብዙ ጊዜ ከማርጀት ከመገፋፋት ጋር ይጠቀሳል። وفي أواخر عمره እድሜያቸው መጨረሻ ላይ ነው شيخوخة ላይ ሲሆን ነው ነብዩ ሰለላሁ ዐለይሂ ፍላጎታቸው የመጣው። وهل استيقظ هذا الشعور ይህ ደግሞ የምትሉት አሁንም ፍላጎት ተቀሰቀሰ ወይ? على النساء اللاتي ترملن አግብተው ማዛ ባሎቻቸው የሞቱ ሴቶች ላይ ብቻ ነው የነብዩ ሰለላሁ ዐለይሂ ረግባ የምትሉት? أو طلقهن أزواجهن أو ባልተቤቶቻቸው የፈቷቸው ላይ ብቻ ነው ረግባ የነበራቸው? ረግባ ከሆነ ለምን ሌላውን የተሻለውን አላገቡም? طيب الرابع አራተኛው رفض الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እምቢ አሉ፣ መለሱ። عرض قريش عليه عرض قريش ያቀረቡት عرض ያረጉት ቁረይሾች ያቀረቡላቸውን ነገር عليه እሳቸው ላይ بالتزوج እንዲያገቡ بأي نساء العرب شاء ከአረብ ሴቶች የፈለግከውን መርጠህ እንዳረህ ብለው ቁረይሾች አቅርበውላቸው ነበር። እምቢ አሉ ነብዩ ሰለላሁ ዐለይሂ ወሰለም። مقابل ለዚህ ክፍያ ብለው أن يلين እንዲለሰልስላቸው في موقفه አቋሙን ብቻ አቋምህን አለስልስ፣ ጣዖቶቻችንን አትስደብ፣ ከአላህ ውጭ የምናመልከውን ነገር አታንቋሽሽ፣ አላህን ብቻ አምልኩ አትበለን። ከዛ የፈለግከውን ነገር እኛ እንስጥህ እናደርግልህ፣ أجمل نساء العرب ምረጥና እንዳረህ ብለው ሲሏቸው ያ ነው مقابل أن يلين في موقفه በአቋማቸው እንዲለሰልሱላቸው أو أن يتخلى أو ደግሞ ሊተው ነብዩ ሰለላሁ ዐለይሂ ወሰለም عن مواجهة ከመታገል أو ከመፋለም آلهتهم አማልክቶቻቸው الزائفة እነዛ باطل የሆኑ ውሸት የሆኑት وعقائدهم الباطلة باطل የሆነውን አቂዳቸውን ያንን ብቻ አትጋፈጥ፣ ከዛ ውጭ ያለውን ነገር ሁሉ አድርግ፣ የፈለግከውን እንዳርህ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም እምቢ ያሉት ረግባ ስላሌላቸው ነው። ወጣ ያለ። الخامس አምስተኛው أن هذا التعدد ይህ ተዓዱድ ነብዩ ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባታቸው لم يشغل رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም مشغول አላረጋቸውም عن دعوته ከዳዕዋቸው ورسالته የአላህን ዲን ከማድረስ። ይህ የሚያሳየው يا إخوان አንድ ሰው ለአላህ ብሎ ካገባ ያ ነገር ከሐቅ مشغول አያደርገውም፣ ከዒልም مشغول አያደርገውም፣ ከዳዕዋ مشغول አያደርገውም። ይህ ስህተት የሆነ ጅማሪ ነው። ካገባው አልማርም፣ እስካገባ ልማር ከዚያ በኋላ ልቀመጥ። ይህ ስህተት ራስን ማስተኛት ነው። በል አብዛኛው ዑለማዎች ربما ሲማሩ አግብተው ነው። ነቢይ ሰለላሁ ዐለይሂ ወሰለም በላጭ የሆኑ ያ ሁላ ዳዕዋ ላይ ያ ሁላ ዲን ላይ ሲቆሙ አላህ በረካ አድርጎላቸው ከማግባትም ብዙ ነበር ያገቡት። የራስን ድክመት በሌላ ነገር አታሳብ። نعم አንድ ሰው ربما شباب ላይ ወጣትነት ገና ረግባ ገና ነገሮች ሳይመቻቹለት ክፍተት ባለው ሰዓት አትኩሮ እንዲማር ምን ትለዋለህ? مشغول ትሆናለህ። ቤተሰብ ይመጣል፣ ባለቤት ትመጣለች፣ ልጅ ይመጣል። እንዲህ مشغول የሚያደርግህ ኃላፊነት ይመጣብሃል። تفقهوا قبل أن تسودوا ትለዋለህ። ይህ ማለት ግን አንድ ሰው አገባ አይማርም፣ ሶስት አገባ አይማርም፣ አራት አገባ አይማርም፣ ከዛ በኋላ እንዲህ ነው ብሎ ማሰብ ስህተት የሆነ አባባል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሁላ ከማግባታቸው በፊት ማን ነበር እንደ ነብዩ ሰለላሁ ዐለይሂ ስራው ላይ የሚቆመው? ሌሊት ይቆማሉ እግራቸው እስኪያብጥ ውሃ እስኪቋጥር ድረስ ነብዩ ሰለላሁ ዐለይሂ ወሰለም። ጂሃድ في سبيل الله አንደኛ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ቀን ላይ ያሰማራሉ፣ ዳዕዋ ያደርጋሉ፣ ኹጥባ ያደርጋሉ፣ ይመክራሉ። ትንሽ ትልቁ ላይ በራሳቸው ይቆማሉ። ሐዲስ ሲወጣ በእጃቸው ያርዳሉ፣ 60 ምናምን ግመል ያ ኃላፊትና ላይ ይቆማሉ። ኡድሂያ ራሳቸው ያርዳሉ፣ ባንዲራ ለፈለጉት ያስራሉ፣ ይልካሉ፣ ይሰበስባሉ፣ ያካፍላሉ፣ ይፈርዳሉ። እዛ ላይ እንዲህ ይላሉ፣ ጂሃድ ያደርጋሉ። ያ ሁላ ከመኖሩ ጋር የራስ ድክመት ነው። ሳያገቡም ያልተማሩት ይበልጣሉ፣ አግብተውም የተማሩት ብዙ ናቸው። ስለዚህ ሚዛኑ ያ አይደለም። ይህ ማለት አንድ ሰው ዒልም ላይ ሲሆን ሀልወሰ የሚሉት ነገር አለ። ከወስወሳም የተሻገረ ነው። ራስን ያናግራል። ራሱ ኦ መች ነው እኔ መች ላገባ ነው፣ መች ልገባ ነው፣ መች ልወጣ ነው፣ መች ብሎ አንድ ሰው ዒልም ላይ ራሱ مشغول ካረገ ላሴም ጀማሪ ሆኖ ገና በልጅነት እድሜው እንዲህ የሚያስብ ከሆነ ብዙ ነገር ያመልጠዋል።
በል ይወሰውሳል። አንዳንድ ራሱን ወደ መሳት ሁላ ይደርሳል። ሁሉም ነገር በጊዜው ይመጣል። አትቻኮል፣ በጊዜው ይመጣል። ግን አንተ ያለህበት ጉዳይ ላይ ትኩረት አድርግ። ፕሮግራምህ ላይ፣ ዒልምህ ላይ፣ ደርስህ ላይ፣ ህፍዝ ላይ፣ ሙራጃ ላይ ሁሉም በጊዜው አላህ ሲያገራ አልሐምዱሊላህ በረካ አለው። አላህ በረካ ያደርግልሃል። ናም ኸይር ከኸይር መሽጉል አያደርግም። ኸይር ከኸይር መሽጉል አያደርግም። ኢላ አላሁማ አንድ ሰው በዛ ነገር አጉል መሽጉል ራሱን ካደረገ። نعم رفض قال رفض طيب قال أو أن يتخلى عن مواجهة آلهتهم. طيب الخامس أن هذا التعدد لم يشغل الرسول صلى الله عليه وسلم. ነብዩ صلى الله عليه وسلم مشغول አላደረገም። عن دعوته ورسالته ከዳዕዋቸውና የአላህን ዲን ሪሳላ ከማድረስ መሽጉል አላረጋቸውም። ولم يخرجه አላወጣቸውም። عن توازنه ከሚዛናዊነታቸው ነብዩ صلى الله عليه وسلم አላወጣቸውም። በል ሚዛናዊ ነበሩ። ለሁሉ የሁሉንም ሐቅ ይጠብቁ ነበር ነብዩ صلى الله عليه وسلم። ሁሉንም ይዘይራሉ፣ ሁሉም ሐቅ ላይ ይቆማሉ፣ የሁሉንም ችግር ይሰማሉ፣ ለሁሉም ፈትዋ ይሰጣሉ፣ ለሁሉም አባት ናቸው ነብዩ صلى الله عليه وسلم። ይህ የሚያሳየው እንዴት አላህ በረካ እንዳደረገላቸው። ولم يخرجه عن توازنه ووقاره ከነበራቸው እርጋታና ሚዛናዊነት አላወጣቸውም ነብዩ صلى الله عليه وسلم። ولا طغى على وقته ولا طغى ድንበርም አላለፈባቸውም። ይህ ትዳር على وقته ጊዜያቸው ላይ ونشاطه የነበራቸው እንቅስቃሴ ላይም ድንበር አልፎ busy አላረጋቸውም። بل سيرته العطرة በል ጥሩ ሽታ ያለው ሲራቸው خير شاهد ትልቅ የሆነ ምስክር ነው። على أن هذه الأمور እነዚህ ጉዳዮች አለመሆናቸውን لم تكن تشغله عن شيء ከማንኛውም ነገር መሽጉል አያረጉትም አያረጓቸው ነበር። من ذلك ከዛ ከኸይር ነገር ከኢባዳ ነገር በዲን በዳዕዋ የአላህን ሪሳላ ከማድረስ ምንም ነገር መሽጉል አያረጋቸው ነበር፣ ይቆሙ ነበር። وأن اهتمامه بها اهتمام ማድረጉ ትኩረት መስጠቱ አው መፈለጋቸው ማግባታቸው ብዙ اهتمام فطري በጠቢዓ አንድ ሰው የሚዘነበልበት የሚፈልገው ፍላጎት ይኖረዋል። لم يخرج አልወጣም عن الطبيعة البشرية ከሰው ልጆች ተለምዶ የወጣ ነገር ወጣ ያለ ሰው የሚተችበት ነገር አይደለም። فإذا انتقد هذا الاعتراض فإذا انتقد ከፈረሰ ማለት هذا الاعتراض ይህ اعتراض ያደረገው እስልምና ላይ የፈጠሩት ጥያቄ اعتراض ማለት የመቃረኛ ጥያቄ ነው። ይህ ተቃራኒነት አው ከተቃራኒነት የመጣውን ጥያቄ ከመለስ ነው ካፈረስ ነው ምን የሚለውን ነው ነብዩ صلى الله عليه وسلم ይሄንን ላይ ያገቡት እንደዚህ አይነት ዝንባሌ ስለነበረባቸው ነው ሚለውን አባባል ውድቅ ካደረግነውና ካፈረስነው ሌላ ሱአል አለ፣ ጥያቄ አለ። እሱም ምንድነው ሂክማው ነብዩ صلى الله عليه وسلم ይሄን ሲያገቡ ታዲያ እናንተ የምትቀበሉት ሂክማ ቁርአን ሐዲስ ያስገነዘበው ሂክማ ጥበብ ምንድነው? ነብዩ صلى الله عليه وسلم ከአራት በላይ አው ይሄን ያህል ሲያገቡ ሂክማው ከተባለ فإذا انتقد هذا الاعتراض ምንድነው انتقاد የተደረገው? انتقاد አይ የፈረሰው ይህን اعتراض የተደረገው ምን ተብሎ ነው? መጀመሪያ ኢብራሂም ብዙ ማግባታቸው እንዲህ ዝንባሌ ያለባቸው መባሉ ነው። اعتراض የሚባለው እሱ ነው። አይ መጋጫው ማፍረሻ የተነሳ ሐሳብ ነው። انتقد ማለት ያንን ጥያቄ ውድቅ አደረግነው፣ አፈረስነው። እንደዚህ አይነት መጥፎ ባህሪ ነበረባቸው የሚለውን ውድቅ ካደረግነውና እንዳልነበረ ከገለጽን ከተስማማን فرب سائل አንድ ጠያቂ ሊጠይቅ ይችላል። أن يقول ብሎ ما حكمة ምንድነው ሂክማው تعدد زوجات الرسول صلى الله عليه وسلم የነብዩ صلى الله عليه وسلم ባልተቤቶች መብዛታቸው ነው ብዙ ማግባታቸው በእኛ እይታ ብዙ መሆኑ ለምንድነው ሂክማው? ምን ሂክማ አለው ታዲያ እናንተ የምትሉን ብሎ ሊጠይቅ ይችላል። والجواب መልሱ ሁሉንም ሂክማ አናውቅም እኛ ግን ከቁርአን ከሐዲስ የተጠቀሰልን ዑለማዎች የጠቀሱትን ያህል እናስቀምጣለን። ሂክማውን ባናቅ ደግሞ ሂክማ የለውም ማለት አይደለም። የኛ አለማወቅ ላ አለማወቃችን ላለመኖሩ ዒልም አይደለም። عدم العلم بالشيء ليس علما بعدمه ይህ ቃዒዳ ነው። عدم العلم بالشيء ليس علما بعدمه ማለት አንድን ነገር አለማወቅህ መኖሩን አለማወቁን አለመኖሩን ማወቅ አይደለም። አንድ ነገር መኖሩን አለማወቅህ አለመኖሩን ማወቅ አይደለም። ግልጽ ነው አይደለም? አሁን እዚህ ቦታ ላይ እኛ ሂክማ መኖር አለመኖሩን ካላወቅን ሂክማ የለም አለመኖሩን አወቅን ማለት ነው። ላ የኛ ዒልም ነው ያጠረው። ሂክማ ባናቅም ለዛ ነው ቃይዳ ያዙ። አላህ በማንኛውም ነገር አያዝም፣ ከማንኛውም ነገር አይከለክልም፣ ማንኛውም ነገር አይፈቅድም። ያ ነገር ትልቅ የሆነ ሂክማ አለው አላህ። እነዛን ሂክማዎች እናውቃቸዋለን እኛ በል አናውቃቸው። ኢብኑል ቀይም እንዳለው ከልቀጥራ ፊል ባህር እኛ አላህ ያሳወቀን ከሂክማው እንደ ጠብታ ነው ከባህር ያቺን ጠብታ ያህል ከሂክማው ልናቅ እንችላለን። አብዛኛውን አናውቀውም። ሰላት አላህ አዞናል። ምንድነው ሂክማው? ከፊል የምናውቀው ነገር ሰዎች ዑለማዎች የሚጠቅሱት ይኖራል። ከዛ ግን አብዛኛውን አናውቀውም ሂክማው።
አላህ በአንድ ነገር ሲያዘን አብዛኛው ሂክማ አናውቀውም፣ ግን እኛ ሂክማ ስላላወቅን ስላወቅን እንታዘዛለን ሳይሆን የታዘዝንበትን መታዘዝ ግዴታችን ነው። ሙስሊም ሲባል ያ ነው። እጅ እግር የሰጠ ነው ይታዘዛል። ሂክማውን ካወቅከው ኢማንህ ይጨምራል፣ የበለጠ መልስ ታገኛለህ። ካልሆነ ግን ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር ትላለህ። طيب والجواب إن زواجه صلى الله عليه وسلم ነብዩ صلى الله عليه وسلم ማግባታቸው له حكم كثيرة ብዙ የሆኑ ሂክማዎች አሉት። ብዙ ጥበብ ነበረው ሲያገቡ። ወንበና عليه እዛም ላይ ተገንብቷል ማግባታቸው ላይ መሳልህ ብዙ መስላሃዎች ወፊራ ብዙ የተባሉ ከثيرة منها ከነዛ መስላሃዎች ነብዩ ሰለላሁ ካገቡለት ሂክማና ከተረጋገጡት መስላሃዎች ከማግባታቸው አወለን አንደኛው መስላሃ ዲንያ ዲናዊ የሆነ መስላሃ አለው። እንዴት ዲናዊ የሆነ መስላሃ ሲባል ፈቀድ የተዘወጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊያገቡ ይችላል። እምራአተን አንድን ሴት ያገባሉ። ተመልከተ ይሄን ሂክማ ምን አይነት ሂክማ እንደነበረ ታሊፈን ለመገፋፋት ብለው ለቀውሚሃ ህዝቦቿን አለል ኢስላም ወደ እስልምና ሩበማ እነዛ በጣም የዲን ጠላቶች ይሆናሉ የእሷ ወገኖችና ዘመዶች። ነብዩ ሰለላሁ ዐለይሂ ወሰለም እሷን ሲያገቡ ያ ጥላቻቸው ይወገዳል፣ እስልምናን ይወዳሉ። ወደ እስልምና ባይገቡም ጥላቻቸውን ይቀንሳሉ። ይህ አንዱ ሂክማ ነው። ለምሳሌ ጁወይሪያ አሳልፈናል፣ ጠቅሶታል እዚህ ቦታ ላይ እሱን እናንብብ። طيب قال فقد يتزوج رسول امرأة تأليفا لقومها على الإسلام ህዝቦቿን ወደ እስልምና ለመገፋፋት ይሆናል። فعندما تزوج جويرية ጁወይሪያን ሲያገቡ ነብዩ صلى الله عليه وسلم أسلم من قومها كثير أسلم من قومها ወደ እስልምና ገቡ ከህዝቦቿ كثير ብዙዎቹ በኑል ሙስጠሊቅን ጂሃድ አድርጓቸው ነው ጁወይሪያን የማረኩት ነብዩ صلى الله عليه وسلم። ከዛ ነፃ አውጥተው ሲያገቧት ያ ጥላቻቸው ተወገደ፣ ወደ እስልምና ገቡ። በል ሰሃቦች ራሱ ማርከው ይዘውት የነበሩ ከነሱ ነፃ ወጡ። አስሃሩ ረሱልላህ ሰለላሁ ዐለይሂ ወሰለም። ለዛ ነው አይሻ ማ አዕሪፍ امرأة አክተሩ በረከተን አላ ቀውሚሃ ሚን ጁወይሪያ፣ ከጁወይሪያ የበለጠ ለህዝቦቿ በረካ የሆነች ሴት አላቅም። በእሷ ሰበብ 100 ቤት ነው ነፃ የወጡት። 100 ቤተሰብ፣ 100 ሰው ሳይሆን 100 ቤተሰብ ነፃ ወጡ ሰሃቦች። አስሃሩ ረሱልላህ ሰለላሁ ዐለይሂ ወሰለም ወደ እስልምና ገቡ። ምን አይነት ሂክማ ነው? ወሀከዛ ኡሙ ሰለማን ሲያገቡ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማ ከቁረይሽ ጎሳዎች አሉ የሚባሉት ከበኑ መኽዙም ነበሩ። በኑ መኽዙም ነብዩ ሰለላሁ ዐለይሂ ወሰለም በጣም አዛም ያደርጉት የቁረይሾችን ጦር የሚመሩት እነሱ ነበሩ። አቡ ጃህል፣ ኻሊድ ኢብኑ አልወሊድ ትልልቅ መሪዎች ከዛ ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማን ሲያገቡ ኻሊድ ኢብኑ አልወሊድ ኡሁድ ዘመቻ ላይ ሙሽሪኮችን ጦር የሚመራው ፈረሰኞች የሚመራው ከዚያ በኋላ ሙስሊም ሆኖ መጣ። ሙስሊም ሆኖ መጣ። ብዙዎቹ ሂክማ አለው ነብዩ ሰለላሁ ዐለይሂ ወሰለም ሲያገቡ ትልቅ የሆነ ጋያ ነበረው። نعم طيب قال فقد يتزوج رسول الله صلى الله عليه وسلم قال امرأة تأليفا لقومها على الإسلام فعندما تزوج جويرية أسلم من قومها كثير. ثانيا ሁለተኛው مصلحة تشريعية مصلحة ይኗል تشريع ድንጋጌ መስለሃ አለው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲያገቡ ለካ ይሄን ማግባት ይቻላል ይባላል። አሁን ነብዩ ሰለላሁ ዐለይሂ ወሰለም የሆነ ሴት ያገባሉ የሆነ ነገር እንደሚቻል ለማስገንዘብ ማን ላይ እንደተከሰተው ማን تفضل ዘይነብ ብንት ጃህሽ ላይ አሕሰንት ዘይነብ ብንት ጃህሽ ነብዩ ሰለላሁ ዐለይሂ ወሰለም ለዘይድ ብን ሐሪሳ ለመውላቸው ድሮት ነበር። የነብዩ ሰለላሁ ዐለይሂ ወሰለም ልጅ ተብሎ ይጠራ ነበር። እሱ ሲፈታት ነብዩ ሰለላሁ ዐለይሂ ወሰለም ሲያገቧት ምን የሚለው ነገር ውድቅ ሆነ ጃሂልያ ላይ የነበረው ነጀባ ልጅ አርገህ ያስከው አግብቶ የፈታትን ማግባት ትችላለህ። ምክንያቱም ልጅህ አይደለም። ጃሂልያ ላይ ከሌ ልጅ ነኝ አንድ ሰው ከወደደው خلاص እኔ ያንተ ልጅ ነኝ ሐልፍ ስምምነት ከዛ ልጁ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም መውላቸው ሐሪሳ ኢብኑ ኑዕማ ማዛ ዘይድ ኢብኑ ሐሪሳ መውላቸው ይባል ነበር። ዘይድ ኢብኑ ሙሐመድ ተብሎ ይጠራ ነበር፣ ልጃቸው ይባል ነበር እንጂ እሱ አግብቶ የፈታትን ማግባት ይቻላል? ብዙ ሰዎች ጥያቄ ሆናቸው። ነብዩ ሰለላሁ ዐለይሂ ወሰለም በንግግር ከመናገር አምጥቶ እሱ የፈታትን አገቡ ነብዩ ዘይነብ ብንት ጃህሽ። ይህ ምን አለው? መስለሃ አለው ተሽሪዕ ድንጋጌ ገና የሚደነገግ ነገር ነው። ገና ይህ ነገር እንደሚቻል ትገነዘባለህ ቀጥታ። لأن التعليم الفعلي يكون أبلغ من التعليم القولي። ይህ ቃይዳ ነው ዑለማዎች ዘንድ። አንዳንዴ በንግግር ከማስተማር በተግባር ማስተማር የበለጠ ትርጉም አለው። ነብዩ ሰለላሁ ዐለይሂ ወሰለም ችግር የለውም አግቡ ፈቅጃለሁ ይሉ አንዳንድ ሰዎች ፈቅደዋል። ነብዩ ሰለላሁ ዐለይሂ ወሰለም ግን እኔ ይሉ ነብዩ ሰለላሁ ዐለይሂ ወሰለም ግን በራሳቸው ተነስተው ልጃቸው ይባል ነበር አግብተው ሲያገቧት ምንም ጥርጥር አይኖረውም ይህ ነገር የሚቻል ነገር ነው ብሎ ሁሉም ሰው ራእይ እያደረገ ያገባል። نعم قال مصلحة تشريعية فزواجه صلى الله عليه وسلم ማግባታቸው من زينب بنت جحش رضي الله عنها ያክስታቸው ልጅ ነች። إبطال ውድቅ ማድረግ ነው።
لمسألة التبني لمسألة ለዛች ጉዳይ التبني ልጅ አድርጎ መያዝ፣ ልጅ አድርገህ መያዝ፣ ልጅ አድርገህ ማስጠጋት ተበኒ ይባላል። عند العرب አረቦች ዘንድ የነበረው حيث كانت ነበረች። ምክንያቱም ያኔ آثار ፋናዎች ነበሩ። التبني ልጅ አድርጎ የመያዝ هي آثار النبوة الحقيقية ምንድነው የሚለው እናንተ ጋር آثار النبوة አይደለ? ታስተካክላላችሁ። لعل صواب العبارة البنوة الحقيقية البنوة بنوة ማዕናው ተበላሽ። ያ ምን ማለት ልጅ አድርጎ መያዝ የነብይነት ፋና ነው እንደማለት ነው። ይህ ስህተት ነው። የተፈለገበት آثار البنوة الحقيقية يعني ልጄ ብለህ የምትይዘው ሰው ፋናው ልክ የራስ ልጅ ፋና ነው። ምን ማለት ነው? የራስ ልጅ ያገባትን ማግባት አትችልም አይደለ? ልጄ ብለህ ያዝከውም ያገባትን ማግባት አትችልም ነበር። ይሄ ነው ለማለት የተፈለገበት። ስለዚህ ምንድነው የሚባለው? حيث كانت آثار التبني ልጅ አድርጎ የመያዝ ፋና ጃሂልያ ላይ ልጅ አድርገህ የያዝከው ልክ እንደ ልጅህ ነበር። የሱ ፋናው የልጅህ ፋና እንደማለት ነው። ልጅህ ያገባትን ማግባት አትችልም። ልጅህ ብለህ የያዝከው ያገባትን ማግባት አትችልም። አንድ ነበር ሁክሙ። ስለዚህ ይሄን ታስተካክሉ። ንቡዋ የሚለው ኑን ቀድማ ነው፣ ባ ነው መቅደም ያለባት። البنوة البنوة الحقيقية ሐቂቃ እውነተኛው ልጅነት አለ፣ እውነተኛው ልጅህ አለ። እሱ አግብቶ የፈታት ማግባት አይችልም። طيب ልጅህ ተብሎ የሚሰየመውስ አግብቶ ቢፈታት ጃሂልያ ላይ አይቻልም ነበር፣ አንድ ነበር። እስልምና ያንን ውድቅ አደረገ። ውድቅ መሆኑን በተግባር ገለጹ። ምክንያቱም ዘይድ ብን ማዛ ዘይነብ ብንት ጃህሽን አገቡና ነብዩ ሰለላሁ ዐለይሂ ወሰለም በያን አደረጉ ይሄ ነገር እንዳልነበር። قال حيث كانت آثار التبني هي آثار البنوة الحقيقية ولذلك ለዛም ነው جاء زواجه صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም ዘዋጅ በዘይነብ ማግባታቸው ሆኖ ነው የመጣው። اقتلاعا اقتلاع ማለት ከስር ማንሳት ማለት ነው። ቀላዓህ ማለት ከስሩ ማውለቅ ነው። አንድን ነገር ይህን ነገር ከስሩ መፈንቀል ነበር። اقتلاعا لهذا الاعتقاد ለዚህ እምነት الفاسد ብልሹ የነበረው من جذوره ከስር መሰረቱ አጠፉት እንጂ ነብዩ ሰለላሁ በንግግራቸው ቢናገሩ እኮ ይጠፋል። ግን በተግባራቸው ሲያረጉ اقتلاع አረጉት፣ ከስር አንስተው ይህ ነገር ውድቅ ባጥል መሆኑን ገለጹ። የጃሂልያው እምነት ልጅ ያልከው እንደ ልጅህ ነው፣ ይወርሳል፣ ትወርሰዋለህ፣ እሱ ያገባት አንተ አታገባትም ሐራም ነው የሚለው ነገር ባጥል መሆኑን በተግባር ገለጹ። ነብዩ ሰለላሁ ዐለይሂ ወሰለም በተግባር ገለጹ፣ ከስሩ አነሱት ማለት ነው። ስለዚህ ምን አይነት መስለሃ ነው ይህ? መስለሃ ምን ይባላል? ተሽሪዕያ ከመደንገግ ጋር የተያያዘ ደነገጉ፣ ገለጹ ይህ ነገር እንደሚቻል። ثالثا ሶስተኛው ተጥይበን አንዳንዴ ሲያገቡ ተጥይበን ማለት አይ ደስ ለማስባል ነው። لقلوب أصحابه ቀልቡን ተጢብ ያደረገው ማለት ደስ ማሰኘት ማስባል ነው። ምክንያቱም አንዳንድ ሰው ብዙ አይነት ሊሰማው ይችላል። ቅርብም ሰው ነው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ ልጁን ያገቡለታል። የተፈታችው ልጁ ለማን እንደተከሰተው ለምሳሌ ለዑመር ብን አልኸጣብ ሐፍሳ ብንት ሲሪን ባሏ ሲሞት ሐፍሳ ብንት ዑመር ብን አልኸጣብ ባሏ ከኡሁድ ዘመቻ በኋላ ከበድርም ተብሏል ሲሞት ነብዩ ሰለላሁ ዐለይሂ ወሰለም ልጁን አገቡ። ያ የነበረው ትስስር የታወቀ ነው። አልሙሳሀራ ትቀዊ العلاقات አማችነት ሲከሰት የበለጠ ግንኙነቱ ይጠናከራል፣ ውዴታው ይጠናከራል። እርስ በርስ የነበረውን ነገር ለማጠናከር እንዲህ ያደርጋል። የአቡበክር ልጅ አይሻን አግብተው ነበር። ከዚያ በኋላ ዑመርም ሲያገቡለት የበለጠ ጥሩ ይሆናል፣ ቀልቡም ጥሩ ስሜት ይሰማዋል፣ የበለጠ የነበረውን ትስስር ይጠናከራል። ثالثا تطيبا لقلوب أصحابه ለባልደረቦቻቸው ቀልብ ተጢብ ለማድረግ مما يقوي ከሚያጠናክር የሆነው الروابط ትስስር بينه እሳቸውና وبينهم እነሱ መሃል የነበረው ትስስር የሚያጠናክረው وخاصة በተለይ إذا كانوا ከሆኑ من خلص أصحابه ጥርት ያሉ ባልደረቦቻቸው ከሚባሉት ለየት ካሉት ባልደረቦቻቸው ከሆኑ እንደ አቡበክርና ዑመር ያሉት የበለጠ ትስስሩን ለማጠናከር ቀልባቸውን ደስ ለማሰኘት ነብዩ ሰለላሁ ዐለይሂ ወሰለም የነሱን ያገቡ ነበር። طيب فزواجه صلى الله عليه وسلم من عائشة ከአይሻ መግባታቸው ነብዩ አይሻ ማግባታቸው ተቅዊየቱን ማጠናከር ነው። للروابط بينه وبين أبي بكر رضي الله ትስስር እሳቸውና አቡበክር መሃል ያለውን ማጠናከር ነው። وزواجه من حفصة ማግባታቸው تقوية للروابط بينه وبين عمر رضي الله عنه እሳቸውና ዑመር መሃል የነበረውን ትስስር ማጠናከር ነው። وأبو بكر وعمر ማለት ደግሞ ሁማ እነሱ ወዚራ ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም አጠናካሪ አማካሪዎች ናቸው። መንግስት የሚያማክረው ኃይሉ ሚኒስተሩ ያ ወዚር ይባላል። ወዚራ ረሱል የነብዩ ሰለላሁ ዐለይሂ ወዚር የሚባሉት ሁለቱ አቡበክር ናቸው። በነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ሐዲሳቸው ላይ? ወሁመ السمع والبصر አሉ። هذان السمع والبصر እነዚህ ሁለቱ ጆሮና መመልከቻ አሏቸው። አቡበክርና ዑመር ምን ማለት ነው? ለአንድ ሰው እጅና ጓንት እንደሚባለው አይ ጠንካራ ክፍሉ አጋዥ የሚባለው እነዚህ ሁለቱማ ለኔ ጆሮና መመልከቻዬ ነው እንደማለት ነው። የነበራቸው ትስስር የበለጠ ያንን አጠናከሩ። ይሄን ሲያገቡ አው ከነሱ ሲያገቡ። ራቢዓን አራተኛው ዘዋጁ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ማግባት ካነ ኢህዳ ጡሩቅ አንደኛው መንገድ ነበር ነሽር الإسلام እስልምናን ለማሰራጨት በይነ القبائل العربية የተለያዩ አረብ ጎሳዎች ላይ እስልምናን ለማሰራጨት ትልቁ ሰበብ ነበር። ከተለያየ ነው ያገቡት ነብዩ ሰለላሁ ዐለይሂ ወሰለም። ከቁረይሽ ያገቡት አምስት ናቸው፣ አራት ሌሎች ከዛ ውጭ የሆኑ ጎሳዎች ናቸው። ከዛ ውጭ ናቸው። ከበኑ ነዲር ከበኑ ሙስጠሊቅ ነብዩ ሰለላሁ ዐለይሂ ወሰለም ወሀከዛ ከሌላ ቦታ ነብዩ ሰለላሁ ዐለይሂ ወሰለም እያረጉ ያገቡ ነበር። የበለጠ በእነሱ ሰበብ እስልምና ይሰራጭ ነበር። ያ ትልቅ የሆነ ሕክማ ነው።
خامسا አምስተኛ قال بعض من هاجر من النساء ከፊል የተሰደዱት ከሴቶች إلى المدينة መዲና ላይ قد توفي عنهن أزواجهن ባልተቤቶቻቸው ሞተውባቸው ነበር። ولم يكن لهن معيل ولم يكن لهن ለነሱ አልነበራቸው معيل አይ ኃላፊነታቸው ላይ ቆሞ ነፈቃ የሚያደርግላቸው ሙዒል የቤተሰብ ኃላፊ ተጠሪ አልነበራቸው። ባልተቤቶቻቸው የተሰደዱት እሷና ባሏ ብቻ ይሆናሉ። ከዚያ በኋላ እሱ ሲሞት የሚቆምባት ሚያያት አይኖርም። ነብዩ ሰለላሁ ዐለይሂ ወሰለም ያንንም ለመሸከም እሷም ለመቆም احتساب አድርገው ይሆናል። قال ولم يكن لهن معيل وتركهن መተዋቸው እነዛን ሴቶች بدون من يقوم على مصالحهن بدون من يقوم የሚቆም ሰው ሳይኖር على مصالحهن መስለሃቸው ላይ የሚቆምባቸው ሰው ሳይኖር ኃላፊነታቸው ላይ የሚቆምባቸው የቸገራቸው የሚያይላቸው ሰው ሳይኖር እነዛን መተው እንደዛው ችላ ብሎ መተው امتهان لهن እነሱን እንደማዋረድ እንደመርገጥ እንደመተው ይሆናል። ولذلك ለዛም ነበር كان لابد አይቀሬ ነገር ነበር أن يقوم الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ሊቆሙ بإيوائهن በማስጠጋት ማለት ነው። بنفسه በራሳቸው ሊያስጠጓቸው እነዛን ሴቶች ሰለላሁ ዐለይሂ ወሰለም ወኢዓለትህና እነሱንም መሸከም እነሱ ኃላፊነት ላይ መቆም አስፈላጊ ነገር አይቀሬ ነገር ነበር። ነብዩ ሰለላሁ ዐለይሂ ወሰለም ለዛ ብለው ቆሙ። ምክንያቱም የሚቆምባቸው አልነበረም። ቤተሰባቸውን ንብረታቸውን ትተው ነው የተሰደዱት አብዛኞቹ። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሀል ሲያዩ ያስገቧቸው ነው የቆሙባቸው ነበር። احتساب ያደርጋል። ሳድሰን ስድስተኛው وهو أعظمها እሱም ትልቅ የሚባለው ሕክማ ነው። ትልቅ የሚባለው ነው። حتى تحمل عنه الشريعة حتى የተፈለገው እስከዚህ ድረስ ነው። تحمل عنه ከነብዩ ሰለላሁ ዐለይሂ ወሰለም እንዲተላለፍ ነው። الشريعة ሸሪዓ ዒልማቸው ሊተላለፍ ነው። ሀዲያቸው ምን ይመስል ነበር? ሱናቸው፣ ቤታቸው ምን ነበር የሚያደርጉት? ምክንያቱም የዚህ ኡማ ፈላህ ማለት ነብዩ ሰለላሁ ዐለይሂ ወሰለም በመከተል ነው። ነብዩ ሰለላሁ ዐለይሂ ወሰለም የሚከተሉ ሲያውቋቸው ነው። ሀዲያቸውን ሲያውቁ፣ ሱናቸውን ሲያውቁ፣ መንገዳቸውን ሲያውቁ። ይሄ ደግሞ በሙሉ መልኩ የሚሰራጨው ብዙ ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚያፍዝ ውስጥ ያለውን ጉዳያቸውን ሳይቀር የሚያውቅ ሰው ሲገኝ ነው። ለዛም ነበር ነብዩ ሰለላሁ ዐለይሂ ወሰለም አብዝተው ያገቡት ትልቁ ሕክማ حتى تحمل عنه الشريعة لأن الرسول صلى الله عليه وسلم له وقتان ነብዩ ሰለላሁ ዐለይሂ ወሰለም እንደ አንድ ኃላፊ አው ዳዕዋ ላይ የሚቆም አው እንደ ነብይ ሲታዩ ነብዩ ሰለላሁ ዐለይሂ ወሰለም ሁለት አይነት ወቅት አላቸው። አንዱ የቤታቸው ወቅት ነው። ሁለተኛው ለኡማቸው ውጭ ወጥተው የሚታዩበት ግልጽ የሚሆኑበት ወቅት ነው። ውጭ ያለውን ዕልማቸው ሰሃቦች ያስተላልፈዋል። ውስጥ ያለው ቤታቸው ውስጥ ሲሆኑ ሲሰተሩ ያ እዛ ውስጥ የነበረውን ዕልማቸው የሚያስተላልፉት እነማን ናቸው? ባልተቤቶቻቸው ቤቶች ነው። ከልጅ አልነበራቸውም ብዙ ነብዩ ሰለላሁ ዐለይሂ ወሰለም ዕልም ይዞ የሚያስተላልፍ ሴት እንደሚታወቀው ሲራቸው ላይ ያ ስለነበረ ከሕክማ አላህ አብዝቶ ሰጣቸው እነዚህ ሴቶች ዕልም የሚያስተላልፍ حتى تحمل عنه الشريعة لأن الرسول صلى الله عليه وسلم له وقتان ነብዩ ሰለላሁ ዐለይሂ ወሰለም ሁለት ጊዜ ሰዓቶች አሏቸው። وقت خارج البيت አንደኛው ወቅታቸው ከቤት ውጭ ያለው ነው። ووقت داخل البيت ሁለተኛው ወቅት ጊዜያቸው ቤት ውስጥ የሚሆኑበት ነው። فأصحابه ባልደረቦቻቸው يحملون ያስተላልፋሉ፣ ይሸከማሉ ما كان خارج البيت ከቤት ውጭ ያለውን ዕልማቸውን ጂሃድ ላይ ሲሆኑ፣ ሰፈር ላይ ሲወጡ፣ ገዝዋ ላይ ሲሆኑ ወደ ተቡክ ሲሄዱ በድር ላይ ያሉ ምን ፈጸሙ? ይሄን ሰሃቦች ናቸው የሚያስተላልፉት። ሌሎች ወዘውጃቱ የነብዩ ሰለላሁ ባልተቤቶች ግን እነዛ يحملنا ይሸከማሉ ማለት ነው። ከዕልም ما كان داخل البيت ቤት ውስጥ የነበረውን ያውቃሉ፣ ይገነዘባሉ። والله أعلى وأعلم አላህ ነው ከፍ ያለ የበለጠ አዋቂ ሆነ። ይህ ኢብን አልቀይም የሰጠው መልስ ነው። ከዛ ነው የተወሰደው። አብዛኛው የሲራ እዚህ ቦታ ላይ ያለው ደርስ ከኢብን አልቀይም ንግግር ነው የሚወሰደው። ወለው ذهبنا አሁን እነዚህ አምስት ህክማዎች ተጠቀሱ አይደል? ስድስት ነብዩ ሰለላሁ ብዙ ለማግባታቸው ህክማ ነበሩ። አው ጉዳዮች ነበሩ ያስፈረዱ እንዲያገቡ ያደረጋቸው ከተባለ ይህ ብቻ ነው፣ ስድስት ነው፣ ሌላ የለም። እና መልሱ እንዳሳለፍ ነው። ህክማ ብዙ ህክማ ይኖረዋል። አላህ ይሄን ሲደነግግላቸው ሲፈቅድላቸው፣ ግን ይህ ዑለማዎች የደረሱበትን የጠቀሱት ነው። ሁሉም የጠቀሱት ደግሞ አልተጠቀሰም። ለዛ ነው እዚህ ቦታ ላይ ምን ያለው ሼክ ሰሊም ወለው ذهبنا ብንሄድ አለ፣ አይ ብንጀምር ለማለት ነው። ወለው ሸርዐና ነስተቅሲ ማለት መሰብሰብ፣ ምንም ሳናስቀር መሰብሰብ ብንሞክር ኖሮ አለ። استقصاء ማለት አንድን ነገር አጠናቆ መሰብሰብ መያዝ ነው። استقصى المسألة استقصى الأمر ማለት አንድን ነገር ጠቅልሎ ምንም ሳያስቀሩ መሰብሰብ ነው። طيب ለመሰብሰብ ብንሞክር አለ ሁሉ حكمة ذلك እዚህ ቦታ ላይ ያለው ሕክማ ጥበቡ ነብዩ ሰለላሁ ብዙ ከማግባታቸው ጋር የተያያዘው ሕክማ ጥበብ መስለሃ ምንድነው ተብሎ እዚህ ቦታ ላይ መሰብሰብ ብንጀምር ለጣለብና ይረዝምብን ነበር አልመቃም ቦታው ይህ ቦታ ይረዝምብን ይሰፋብን ነበር። እኛ የምንማረው ስለ ሲራ ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ብዙ ስለማግባታቸው ይሆን ነበር ደርሱ። ምክንያቱም በጣም የሰፋ ይሆን ነበር። ያ ስለሆነ የተፈለገው ጉዳዩ ጠቅለል ባለመልኩ በቂ የሆነ ከሁጃ ከማስረጃ መያዝ ነው፣ ትምህርት መውሰድ ነው እንጂ ሙሉ ሙሉ ጥናት ስለዚህ ማጥናት አይደለም። ይሄ ራሱ የቻለ ኪታብ አለ። አተዓዱድ ብለው የጻፉ አሉ ብዙ ዑለማዎች፣ ኢብን ባዝ ሪሳላ አለ፣ ወሀከዛ ሌሎችም ከዳር አልሐዲስ ጀማሪ ከነበሩ ተማሪዎች የጻፉ አሉ። ወሀከዛ ዶክቶራ የጻፉ አሉ፣ ወንድም ሴቶችም ራሱ ስለዚህ ጉዳይ ጽፏል። አላህ Subhanahu Wa Ta'ala አቅልና ብስለት ዒልም የሰጣቸው ሴቶች ናቸው። ስለዚህ ጉዳይ ያለው መስለሃ ከነብዩ ሰለላሁ ዐለይሂ ወሰለም አንፃር ይሁን ከሌላውም አንፃር ይሁን በአግባቡ አላህ የፈቀደው መስለሃ ስላለው ነው፣ ኸይር ስለሆነ ነው። በቦታው በአግባቡ ሁሉም አላህ የፈቀደበት ነገር ኸይር ነው። አላህ የፈቀደበትን ነገር መጥላት ማውገዝ አይቻልም ማለት ይህ ትልቅ የሆነ ነገር ነው፣ ከእስልምና ያወጣል። ግን አብዛኛው ሰው መጥላት ሳይሆን አንዳንድ ሰዎች ሲያጠፉ ሲሳሳቱ ያይና የነዛን ሰዎችን ስህተት ደሊል ያደርገዋል አላህ የፈቀደውን ነገር ለመጥላት። ያ አግባብ አይደለም፣ ልክ አይደለም። ሁሉ ነገር በአግባቡ ቦታው ጥሩ ነው። على كل ولو ذهبنا نستقصي حكم ذلك لطال بنا المقام وقد صنفت على كيف تكسر وقد صنفت برقط ተጽፏል في هذه المسائل እነዚህ መስአላዎች ላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ጋር በተያያዘ مصنفات عديدة ብዙ ኪታቦች ተዘጋጅተዋል። وأكثر المعاصرون ሙዓሲሮች በአሁን ጊዜ ያሉት ጸሐፊዎች አብዝተዋል منها ከነዚህ ኪታቦች። ምክንያቱም በአሁን ጊዜ ሹብሃው ብዙ ነው። የዲን ጠላቶች በብዙ መልኩ ነው ያሉት። መገናኛ ብዙሃን ተሰራጭተዋል። የፈለገው ሰው የፈለገውን ነገር ተናግሮ ይበትናል፣ ይጽፋል፣ የፈለገውን ነገር ጣዕን ያደርጋል። በቀላሉ ቤቱ ቁጭ ብሎ ነብዩን ጣዕን ያደርጋል። በቀላሉ ዓለም ላይ ይበተናል ንግግር፣ ሰው ላይ ይጨቃጨቃል። ያ ስለነበረ ዑለማዎች በአሁን ጊዜ ያሉት የበለጠ ፍላጎት ነበራቸው፣ አው ፈላጊነት ነበረባቸው። ወደ ምን እነዚህ ሽባዎች ረድ ማድረግ፣ በያን ማድረግ፣ መግለጽ፣ ሁክሙን ማስቀመጥ በጣም አስፈላጊ ሆኖ ስለተገኘ ብዙ ኪታቦች ያሉ የተጻፉ የተዘጋጁ ለማለት ነው። ወቢልጁምላ ጠቅለል ባለ መልኩ فإنه يكفي المسلم ለአንድ ሙስሊም ይበቃዋል في هذه المسألة በዚህ ጉዳይ ላይ أن يعلم ሊያውቅ ይበቃዋል። አንድ ነገር ብቻ ካወቅክ ይመስላል ሌላ ጥያቄ ሌላ መልስ ባይሰጥህም አንድ ነገር ብቻ ሙስሊም ለሆነ ሰው ይበቃል። ምንድነው? أن ذلك ይህ ነብዩ ሰለላሁ ማግባታቸው ከዛም በላይ ሌላው ማንኛውም ነብዩ ሰለላሁ የተገበሩትና የሰሩት ስራ ነበረ። حصل የተከሰተው بتشريع በመደንገግ ነበር من الله ከአላህ ዘንድ رب العالمين የዓለማት ጌታ የሆነው አላህ በፈቀደላቸውና ባዘዛቸው መልኩ ነው ያደረጉት። ይሄን ካወቅክ ለሙስሊሙ ላይ ይበቃል። አላህ የፈቀደው ኸይር ስለሆነ አላህ ያዘዛቸው መስለሃ ስላለው ህክማ ስላለው ነው። አወቅነውም አላወቅነው። نعم طيب قال أن ذلك حصل بتشريع من الله رب العالمين جل جلاله ከፍ ያለ የላቀ የሆነው አላህ لرسوله الأمين صلى الله عليه وسلم ታማኝ ለሆኑት ነብዩ صلى الله عليه وسلم ስለደነገገላቸው ስለፈቀደላቸው ይሆናል ብሎ አላህ Subhanahu Wa Ta'ala ስላዘዛቸው ነው ያደረጉት። ይህ ሁላ ይበቃል። ይህ ብቻ በቂ ነው ለአንድ ሙስሊም። አላኩል እነዚህ ሹብሃዎች ብዙ ጊዜ ሙስሊም ይደረጉና ይሰራጩ ስለሆነ ሼክ እግረ መንገዶች ረድ ያደረገው ኢላ እኛ ያለነው የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶችን ለማወቅ ሐቃቸውን ለማወቅ ፈድላቸውን ለማወቅ ዒልማቸውን ለማወቅ ያንን የሚጠቀስበት ባብ ላይ ነው ያለነው። አዝዋጅ ሰለላሁ ዐለይሂ ወሰለም በዚህ በቃ።
ከአይሻ ጋር በተያያዘ ነብዩ ሰለላሁ ዐለይሂ ወሰለም 6 ዓመቷ እያለች አገባት ብለው አንዳንዶች እስልምና ላይ ጣዕና ያደርጋሉ። መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala መረጠላቸው፣ አሳያቸው። ጅብሪል አው ሌላ ከመላእክት አምጥቶ ነብዩ ሰለላሁ ዐለይሂ ወሰለም هذه زوجتك ባለቤትህ ነች ብሎ አሳያቸው። አላህ የፈለገው ነገር ነበር ተከሰተ። إن يك هذا من عند الله يمضيها። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም አይሻን በ6 ዓመቷ አይደለም ያገቧት። እናም ኒካህ ያሰሩት 6 ዓመት ከምናምን ነበር፣ ወይላ የገቡባት 9 ዓመት ነው። በዚህ እድሜ አላህ ለነብዩ ሰለላሁ ዐለይሂ ወሰለም ያደረገው በረካ አድርጎላቸው ማን ነው ወደ እናንተ ሸክዋ ያቀረበው? በል አላህ በረካ አድርጎላቸው ትቆም ነበር በዋጅብ አላህ አስችሏት ነበር። አባቷም ሌሎችም ሰሃቦችም የሚያውቁት ነገር ነው። ሶስት አራተኛው አው ሶስተኛው ቀጣዮች አንድ ሴት በዚህ እድሜ ትደርስ ነበር፣ በጊዜ ልትደርስ ትችላለች። ተገኝቷል በታሪክ ሙስተሂል ነገር አይደለም። ሀይድ ታያለች። ላሲያ ምቾት ሙቀት አንዳንድ ሀገር ይሆንና አላህ 6 ዓመቷ ነው ሲሉ አታምንም። አንዳንድ ሀገር ላይ ማሻአላህ። ይሄ አላህ Subhanahu Wa Ta'ala በረካ አድርጎ በተጨማሪ ኢማሙ ሻፊዒ أدركت جارة لنا جدة بنت 21 سنة እኔ አውቃለሁ ጎረቤታችን 21 ዓመቷ ነበረች፣ አያት ነበረች አለ። አያት ሆናለች በ21 ዓመቷ። ያኔ ምን ያህል አላህ Subhanahu በረካ አድርጎላት እንደፈጠነች ነው። በ9 ዓመቷ ምናምን አገባች። በ9 ዓመቷ እንደገና የሷ ልጅ ወለደች። በ18 ገና የዛች ስትወልድ ብቻ 20 ዓመቷ ነች። የሷ ልጅ ወልዳለች። እንደምታውቁት ይህ አላህ ያደረገው በረካ ነው። አላህ የፈቀደላቸው ነገር ነው። ዲን الاسلام ሐቅ የሆነው ነገር ነው። ያ ነው እንጂ ያ ከመጥፎ ነገር አይደለም። ለዚህ ደግሞ ያሳለፍናቸው ከነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች ጋር በተያያዘ የተሰጡት መልሶች ለሹብሃቸው ለዚህም ሹብሃ መልስ ይሆናል።